አድማጮቻችን፣ ከሁሉ አስቀድሜ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ የማስተምረው የወንጌል ትምህርት በበጎ ሕሊናና በእምነት የሚጠበቅ ሕይወትና አገልግሎት በሚል ርዕስ ላይ የተመሰረተ ይሆናል። እግዚአብሔር ቃሉን እንዲባርክልን፣ በምንሰማው ቃል መታነጽ እንድናገኝ፣ እኔም ለማገልገል እናንተም ስትሰሙ እግዚአብሔር ድምፁ እንዲያሰማችሁ ጸልያለሁ። አምላካችን ልዑል እግዚአብሔር አቤቱ፣ እጅግ የከበረውን ቃልህን ጌታ ሆይ ገልጠህ ለበጎችህ ድምፅህን የምታሰማበት፣ ለቤተ ክርስቲያን መታነጫ፣ ለቅዱሳንህ እግዚአብሔር ሆይ መዳኛ መፈወሻ፣ እግዚአብሔር ሆይ ቃልህን እንደምትጠቀም ታምኜ ጌታ ሆይ እለምንሃለሁ። በዚህ ሰዓት ጌታ ሆይ እኔም ላገለግል፣ የሚሰሙትም ጌታ ሆይ በሚሰሙት ቃል ጌታ ሆይ ካንተ ጋራ ጌታ ሆይ እጅግ መልካም ተራክቦ እንዲኖራቸው፣ የእግዚአብሔር መንፈስ በእያንዳንዳቸው ላይ እንዲሆን፣ ፈቃድህና ምክርህ በሕይወታቸው እንዲከናወን፣ በዚህ ቃል ልጆችህ እንዲቀደሱ፣ እንዲፈወሱ፣ እንዲጽናኑ እለምንሃለሁ። እኔም እንዳገለግል እርዳኝ፣ ደግፈኝ ጌታ ሆይ። ክብር ሁሉ ለስምህ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ውድ ወገኖቼ፣ እንግዲህ ዛሬ የምንመለከተው ትምህርት በበጎ ሕሊናና በእምነት የሚጠበቅ ሕይወትና አገልግሎት በሚል ርዕስ ላይ የተመሰረተ ይሆናል። ሐዋርያ ጳውሎስ ይህንን ትምህርት ለጢሞቴዎስ ሲናገር በምን መልክ እንዳቀረበው ባለፈው ጊዜ ተመልክተናል። ጳውሎስ ጢሞቴዎስን ሲናገረው፣ ውድ ወገኖቼ፣ የሚጋደለው ገድል በጎ የሆነ ገድል፣ መልካም የሆነ ገድል እንዲጋደል በጎ ሕሊና እንደሚያስፈልገው እንዴት እንደመከረው እንድንመለከት ነው ምናየው። በአንደኛ ጢሞቴዎስ ምዕራፍ 1 ላይ እንዳየነው፣ ልጄ ጢሞቴዎስ ሆይ፣ አስቀድሞ ስለ አንተ በተነገረው ትንቢት መሰረት ይህንን ትእዛዝ እሰጥሃለሁ፣ ይኸውም እርሱን በመከተል መልካሙን ገድል እንድትጋደል ነው ይለዋል። እምነትና በጎ ሕሊና ይኑርህ። አንዳንዶች ሕሊናቸውን ጥለው በባህር ላይ አደጋ ደርሶበት እንደሚጠፋ መርከብ እምነታቸውን አጥፍተዋል። ከእነርሱ መካከል እንዳይሳደቡ ትምህርት ያገኙ ዘንድ ለሰይጣን አሳልፌ የሰጠኋቸው ሄሜኔዎስና እስክንድሮስ ናቸው ይላል። ጢሞቴዎስ እግዚአብሔር የጠራውን ጥሪ እየተከተለ፣ ከጌታ በተጠራበት ጥሪ ውስጥ የሚታደለውን ጸጋ እየተደገፈ መልካሙን ገድል ሲጋደል ሊያጣቸው የማይገቡ ሁለት ትልልቅ ነገሮችን በዚህ ክፍል ውስጥ በቁጥር 19 ላይ ጳውሎስ ሲመክርና ሲያሳስበው እንመለከታለን። እምነትና በጎ ሕሊና ይኑርህ ይለዋል። አንዳንዶች መርከብ አለ